መንግስትም ሆነ ለአላህም የፈራ ለአኼራው ዓለም ቢረዳና ብለን ቁጭ ያልነው፣ ዝም ብለን እክም ብለን ቁጭ ያልነው መንቀሳቀሻ አጥተን።
ፍራንክ ስናጣ መሄጃ ስናጣ ዝም ብለን ተቀምጠናል። አቤቱታ ወደ እናንተ የምንመለከተው ጥያቄ ካገኘነ ሀገራችን መሄጃ ችሎታ እንዲያላችሁ ተባበሩን።
እዚህ ያለ ሁሉም ሰው ኪሱ ባዶ ነው። ምንም አይነት ነገር አሁን መኪና ተመድቦን ለትራንስፖርት እንኳን በነፃ ብንሄድ እያንዳንዱ ልጅ ይዞ ቁራሽ ነገር መብል የለውም።
እንዴት እንደ 10 ጣሳ 20 ጣሳ ፍርኖ ዱቄት እንኳን ለኛ ተስፋችን ነው። በአሁን ሰዓት ምንም ነገር የለንም። ይሄ ነገር ተደራሽ ይሁንልን። ለምንድን ነው የምንበደለው እኛ?
ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦች እንደምሰናበታችሁ። ይህ ወሎ ቅኝት ነው። ዛሬ የምንገኘው ከራያ ቆቦ ወረዳ የተለያዩ ቀበሌዎች ተፈናቅለው በሰሜን ወሎ ዞን በሀብሮ ወረዳ የተለያዩ መጠለያ ካምፖች ላይ ከሚገኙት ተፈናቃዮች ውስጥ በሊብሶ አንደኛ ደረጃ ትምህርት ቤት ተፈናቅለው የሚገኙ የጉራ ወርቄ ዞብል እንደዚሁም የወርቄ አካባቢ ነዋሪዎችን አብዛኞቹ ህጻናትና ሴቶች የበዙበት መጠለያ ካምፕ ላይ ነው የምንገኘው። አሁን ደግሞ መስከረም 23 2015 አካባቢው ሙሉ ለሙሉ ነፃ ወጥቷል። ዛሬ መስከረም 27 2015 ነው። ነፃ መውጣቱ ጋር ተያይዞ ለምን አልወጣችሁም፣ ለምን አልሄዳችሁም በሚል ጥያቄ ይዘን እንዲሁም ደግሞ መለሱ ያገዳቸው የከለከላቸው ነገር ምንድን ነው፣ ያሉበት ሁኔታ በምን ሁኔታ ነው የሚለውን እዚህ መጠለያ ካምፕ ላይ የሚገኙ ወገኖች ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እንግዲህ ሀገራችንን አለቀቅነ ወርተ 2 ሳምንታችን በጫካ እየጫከን መጥተን ሀይ ካገባን 3 ሳምንታችን። ህብረተሰቡ አንድ ቢበላ ግማሽ የኛ እያካፈለ አለነ። ማቲውም የምታዩት እየተንጫጫ ነው ያለው፣ በራብ በስቅይት ነው ያለው። ጨርቃችንም ዱር እየያዘው እየቀደደ ወርቃታችን ነው የገባ ነው። አሁን አንስቶ የጠየቀን ነገር የለም። አሁንም ሀገራችን ነጣ ቢወጣ በምን ተሳፍረን በምን እንግባ? ከዚያ ስንገባ ምንድን ነው የምንበላው የምንጠጣው? ዝም ብሎ ባዶ ነው ያለው ቤቱ።
እዚህ ቦታ ላይ እንዳለ መረጃ ከ500 በላይ ሰዎች እንዳላችሁ ነው። አብዛኛው ህጻናትና ሴቶች ብዜት ነው እዚህ ጋ ያለውና የአካባቢ ማህበረሰብ ምን አደረገላችሁ?
የአካባቢ መስረተም የሚበላውን ቁርስ እንጀራም ሆነ ሩዝም ሆነ ጠዋትም ሲበሉ እነሱ ቀንም ሲበሉ እነሱ እያካፈሉና እየበላን እየጠጣን ነው። ህብረተሰቡ ሀይ በላይ አቅም የለውም፣ ያለውን እያካፈለን ነው። መንግስት አራት አራት ጣሳ ሩዝ ሰጥቶናል። ከዚያ ውጭ አናውቅም። 3 ሳምንታችን ከዚህ ቦታ ገባን። በምን ተሳፍረን እንሄድ? ከዚያ ስንገባ ምንድን ነው የምንሰጣቸው ልጆቻችን? አዝሪቱም አካማሊ ሆኗል። ምን ተሳፍረን እንሄድ? ከቤትስ ሄደን ምን እንበላለን? እቃ የት አለ? ባዶ ነው ቤቱ። የተቃጠለውም ተቃጥሏል፣ ያልተቃጠለውም ባዶ ነው።
ከየት አካባቢ ነው የመጣሽው?
023 በተለይ ወርቄ በካሪስ ጎቤ ሊቀመንበራችን ነው። ወርቄ ላይ አሁን ጤነኛው ገብቷል። እነሱ ነጻነት ወጥቷል። መቼም ሸሽተነ ውርቴ የገባነ ሀውርቴ እያባረሩ ሀዚያ ህፃንና ሽማግሌ ባልቴት አልቋን ተለቅሞ እንዳይቀበርም በይት ተህዶ በይት ስባስ ወርተ ሄደን እንቀብራቸዋለን። እንግዲህ ነይቱ ሊላሂ መንግስትም ሆነ ከበርቴም ሆነ ነይቱ ሊላሂ አላህን ፈርቶ የሚሰጥ ብናገኝ መኪና አሳፍሮ የሚወስድና ቤታችንን ስንደርስ የምንቃም ሆነ የምንጎርሰውም የሚሰጠን ቤት እንግዲህ አሁን ራያ ቆቦ ወዲያ ገብተዋል ነው የሚሉን ነው። እኛ የምናውቀው ነገር የለንም። እንዲያነህድ በምናችን ነህድ ነው ቤቱ ባዶ ነው። ግን አንድ አንድ ጤነኛ ያለ ሲሄድ ቤቱ ባዶ ነው። ምን የለም ምን የለም፣ የሚጎርሱትም የለ መሄጃም የለነ። የተቃጠለውም ተቃጥሏል፣ ያልተቃጠለውም ግድግዳው ነው የቆመው። እዱኛም ታርዶ ተበልቶ አብቅቷል። የዱር አዝሪትም ተጨፍጭፎ አብቅቷል። ሬሳም በየስርፋው እንዳይቀበር ተለቅሞ ቤት አድርገን ሄደን እንለቅማለን። ህፃንና ሽማግሌ ሀዱር ነው የቀረው።
ጉራ ወርቄ ሲባል መጀመሪያ ጭራሽ መግቢያውም ያው በእኛው ጀምረው ነው የሚገቡት። ሁሉንም እያወደሙ ነው ያሉት። ሁሉም የለቀቀ ሀገር ምን ጉራ ሆነ ወርቄ ሆነ ዲቢ ሆነ ሁሉም ወድሟል ብለዋል። ከዚያ አሁን የቀሩ ሰዎች እየተደፈጡ እያዩ ምንም አንድ ነገር የላችሁም። መንግስትም ሆነ ለአላህም የፈራ ለአኼራው ዓለም ቢረዳና ብለን ቁጭ ያልነው ዝም ብለን እክም ብለን ቁጭ ያልነው መንቀሳቀሻ አጥተን ከዚያም ብንሄድም የለን ምንም የለ። ጉድጓድ የተባለልም ከፍተው አፈር ዱልቅ ዲዲ ወላ እንኳን ፍየል ቀርቶ ሀብት ድረስ ነው ርድርድርድ ያረጉት ብለው ነው። ይሄን ሁነን ነው አሁን መመለሻ ጨንቆና ነው አሁን ቁጭ ያልነው። ይሄን እርዳታ ትንሽ ቢረዱና ብለን ነው መሄጃ ቤትም የለንም፣ ሁሉም መግቢያም የለንም።
አዝመራም የለ ጨፍጭፈውታል። ሀብትም ያለውም የተረፈ ሀብትም በልቶታል ነው ሁነን ነው አሁን ተጨንቀን ነው ቁጭ ያልነው። 3 ሳምንታችን ነው ከዚህ ከመጣ መጣ ያው ገባን። ማታ ያነ ቁርስ አገር ቢያመጣልንም ያልደረሰ ሞልቶታል፣ ራባ ያደረበታል። አቅም ያለው ትንሽ ትንሽ የተሳተፈ እንጂ እኛ ጦማችንን ነው ማት ይዘን እያንጫጫን ያደርን። እዚያ ወዲህም እንዲሁ በረካ የሆነ አገር እያበላን ነው። አገር እያመጣ ምሳ እራት ያነኑ ያላክፈናን አገር ያነኑ እየተላከፍን ነው ያለነው። አሁን ደግሞ መንግስትም ሆነ ሀብታምም ይሁን አናውቅም፣ ትንሽ ትንሽ ሩዝ ያነረጨልን ያችኑ ነው የምንላከፈው እንጂ ያገኘነው ነገር የለንም። ልብስ ቢሆን ራቁታችንን ነው በየዱሩ እየተጣለ ሀቤት እንኳን እንለብሳለን ጥቂት በጋራ ያልነውን ሁላ በታትነን ጥለን የመጣ በየዱሩ አሰራ ጥለን ነው የመጣ ነው። የያዝነው ነገር የለንም። ልብስ ቢሆን ሁሉ
እንድትፈናቀሉ ያደረጋችሁ ነገር ጦርነት ነውና ጦርነቱ ከስጋት ባሻገር መሬት ላይ ያደረሰው ጉዳት ነበር። እናንተ እዛ እንድትወጡ ያደረጋችሁ ነገር ምንድን ነው?
አዎ ተኩስ ነው። ተኩሰውብን ነው የሸሸ ነው የተደፈጥነ ጎርባ ለጎርባ እየሄድን ማታ በጨለማ ነው ከ2 ሰዓት አንስተን እስተ ሀነጋቱ እስተ 2 ሰዓት ድረስ ነው ተጉዘን በየመንገድ እየወደቀ ነው የገባን። የቀረ ሁላ ይሄ ወርቅ የቀመስ እኛ ነን እንጂ ወርቅ የቀመስ ጭራሽ ባዲያል አገር ጎመጅ ድንጋ ለድንጋ ሲፋጋ ነው የከረመው። አዎ የሞት አለ። በዚያም እንኳን ሌላ ቀርቶ እና ቀርቶ አዲያል እየመታው ስንቱ ነው የቀረው በረሃ ለበረሃ የቀረው ህዝባችን ነው ሁሉ አዎ ያለቀ ሞልቷል።
ያለቀ አብዛኛው ልጆች ህጻናቶች ያለውና ህጻናት ደግሞ ከአዋቂዎቹ በተሻለ ልዩ እንክብካቤ እንዲደረግላቸው ይመከራል። ከዚህ አንጻር ለልጆቻችን ማለት ለህጻናት የሚመጥን አልሚ ምግብና መሰል ቁሳቁስ ከማቅረብ አንጻር በግብረሰናይ ድርጅትም ሆነ በመንግስት የተደረገላችሁ ድጋፍ አለ? ይሄ ነው የምትሉት ድጋፍ?
አሁን የተደረገልን የለንም፣ የተሰጠነው ነገር የለንም። ካመጣን ዝም መንግስት ያደረገልን የለም። የሚችሉ ብረት ድስትን ነው እንጂ አዎ ያችን ሩዝ ነው እንጂ የተሰጠነው ግዳፍ ያደረገልን ነገር የለም። እኛም አሁን በመቸገራችን ላይ ነው እንጂ እኔ አሁን አንድ ቀንም ሀቤቴ አንድ ቀን ሰው ጋርም ተነጋግሬ አላውቅም። ሀቤቴ እንኳን ወጥቼ አላውቅም። አሁን ግን ስለተቸገርን ነው አሁን ይሄን ሁላማ ተበትበው እንጂ ምንም የለንም።
ቀን ፀሐዩ እየደበደበን ነው፣ ሌት ዝናቡ እየመታን መእተናን መእተነ እዚህ መንግስት ተረክቦናን ስንገባ እዚህ ያገኘነው ነገር የለንም። መጣነ ገባነ ዝም ብለን ነው እስካሁን ድረስ ያለነው። ያችን አምስት አምስት ጣሳ ሩዝ ረጨብን፣ ያችኑ ተቃመስነ እየራበነ ነው ያለነው፣ ተርበናን። ሀገራችን ሰላም ወጥቶ ዋኑ ቶሎ እያሉ ጤነኞቻችን ሲሄዱ የዚያው በመንገድ የቀሩቱ ሙተው ወርቀዋን አቃባሪ አጥተው ዝም ብለው ቁጭ ብለዋል። እኛ ሄደን እንዲያናላቅማቸው በምናችን እንሂድ ያጣነ ፍራንክ ስናጣ መሄጃ ስናጣ ዝም ብለን ተቀምጠናል። አቤቱታ ወደ እናንተ የምንመለከተው ጥያቄ ካገኘነ ሀገራችን መሄጃ ችሎታ እንዲያላችሁ ተባበሩን። ከዚያም የምንበላው የለንም። ወርሟን ቤታችንም የተቃጠለው ተቃጥሏን የተረፈውም የለውም ባዶ ነው። ተምሷን ተሰብሯን ጀሪካ የለንም፣ ብረት ድስትም የለ፣ ሁሉ ሁሉ ተቀምቶ ተቀብሯን ምንም ነገር የለም። እህላችንም ጉድጓድ ውስጥ ደብቀን ነው የመጣ ነው። አፈሩ ጋር አደባልቀውታን የተረፈውንም ለኩሰውታን። አዝመራም ሀብት በልቶታን እነሱ እያረዱ የፈጇቸውቱ ፍየልም የለ ሀብትም የለ እህልም የለንም። ማሽላውም ተከትክቷል። ምንም ነገር የለም ብለን በባዶ ነው ያለነው። የሀገራችን መሄጃ የለንም። አሁን ዝም ብለን ቁጭ ያልነው መላወሻ አጥተን ነው። ወደቀውን ሬሳ ሄደን መልቀም እንዲያንችል በምናችን እንሂድ?
ያላችሁበትም ሆነ እዛ ስላለው ነገር የነገርሽን ነውና ሁሉም ችግር እንደሆነባችሁ ነው። አሁን ደግሞ ትምህርት ቤት ሊከፈት ነው። አካባቢያችሁ እዛ ነፃ ቢወጣም እናንተ አልሄዳችሁም። ትምህርት ቤት ተከፍቷል። ሌሎች አካባቢዎች ላይ የእናንተም ልጆች መማር አለባቸው። ነገር ግን ያን ለማድረግ ያገዳችሁ ነገር እንዳለ እየነገርሽ ነው። እሱም አንዱ የትራንስፖርትና ልጆቻችን ምን ሊበሉ የሚል ጥያቄ ውስጥ ገብታችኋል። ከዚህ አንጻር ከማን ምን ትጠብቃላችሁ?
እኛ የምንጠብቀው መንግስት ችሎታ እንዲያለው የሚሰጠን ነው ነገር እንዲያለው ያው የመሄጃችን መሄጃ በምናችን እንሂድ። ያው አዝለን አንዲቱን አዝያ አንዲቱን ጎትቼ የምበላውም የለኝም። ከዚያም ሄጄ የምበላው የለንም። አንዴ ገና አዝለንም ጎትተንም ነፍሰ ጡር አለ መጫት በመንገድ የወለድ ያለ እንዴ ብሎ በእግሩ ይሄዳል። መሄጃ አጥተን ፍራንክ ቁጭ ብለናል። ከዚያም ሄደን መግቢያ ስላጣነ እንጂ ትምህርት በጣም እንፈልገዋለን። እኛም መሄጃ አጥተን ነው ቁጭ ያልነው። ቁርሱም የምንበላውም ራበን እስከ ልጆቻችን አገራችንም ሰላም ሆነ ያው በስጋት ላይ ነው የምንሄደው። አሁን ይሄ የወደቀውን እንኳን ለቅመን የሞተውን አንስቶ የተረፈውን ያው አጥንት እንኳን ለቅሞ መቅበሩም ቁም ነገር ቆየ። መሄጃ አጥተን የምንበላውም እዚህ ሄደን ልብላ ልብላ ሲሉን አንስተን የምንሰጠው ነገር ስለሌለን በዚህ ጭናቄ ነው ዝም ብለን ቁጭ ብለን የተቀመጠ።
ቅድሚያ ከመጣን ከወር በላይ ሆኖናል። እስካሁን ወደቃችሁ ከዚህ ደርሳችኋን ብሎ የራያ ቆቦን ስደተኛ ወይም መጠለያ የገባን የልብሶ ከተማ ኗሪ ያው ጠዋትም ማታም በሰዓት በየሁሉም ሰዓት እየመጣ ጠዋት ዳቦ ያበላናል። ምሳ እንደ ምሳ ስጋ ድረስ ነው የበላ ነው። እንጀራ ምንም ነገር በቃ ከምንም ከምነግርህ በላይ አመሰግናቸዋለሁ። የልቢሶ ማህበረሰብ በሙሉ ወጣቶችንም ጭምር ሽማግሌን ጨምር። ከዛም በመቀጠል የትምህርት ቤቱን ዘበኛ ማለትም በአሁኑ ሰዓት የአንድ ቤተሰብ ልጅን ማስተዳደር በጣም ከባድ ነው። የኛን ግን ወር ሙሉ ይህን ሁላ ማህበረሰብ ልጆቹን ትልቆቹን መክሮ ተንከባክቦ እዚህ ድረስ አድርሶናል። እነሱም በጣም አመሰግናለሁ። ሲቀጥል ደግሞ መንግስት የሚለው ነገር እንተው። እኛ ከጮህን 3 አመታችን ነው የራያ ህዝብ ማለት ነው። አምናም ቢደበደብ ራያ ቆቦ ነው፣ ዘንድሮም ቢደበደብ ራያ ቆቦ ነው። አሁንም ግንባር ላይ ናቸው አሉ። እዚሁ ብንሄድም ተስፋ የለንም። ነገ ተመልሰን ልንመጣ እንችላለን። እየተጎዳ ያለው ራያ ነው። በወለንጋም ቢሆን አማራ ነው። ስለዚህ የአማራ ህዝብ የአማራ ክልል ነዋሪ በሙሉ ሁሉም ተፈናቃይ ነው። ነገም አሁን እጣ ፈንታችን ያለው በቤታችን ወድሟል፣ ያለው ግድግዳ ነው ተብለናል። የሄዱ ሰዎች ነግረውናል። በሜዳም አዝሪታችን በሀብት አልቋል። አሁንም የወደፊት እጣ ፈንታችን ስደት ነው። ምንም ነገር ስለሌለን ማለት ነው። ቤት ከተቃጠለ ሰብል ከተበላ አሁንም የወደፊት ደግሞ አንድ አመት እንበለው በቃ እህል እስከሚደርስ ማለት ነው። ያን ነው ልመና ነው። እኛ ከልመናችን አልዘለልንም አሁንም ማለት ነው። ስለዚህ በቃ መሄድ አለብን። የሰው ልጅ ከሀገሩ ከገባ ኬንዳም ቢሆን ሰርተን ከደጃፋችን ከቀያችን መቀመጥ እንፈልጋለን። ትራንስፖርቱን አመቻችቶ መንግስት ብቻም አይደለም የሚችል አካል በቃ አለኋችሁ ያለ እንደ ቀይ መስቀል ሌላ ድርጅት ካለ ይድረስልን፣ በነገ ወዲያ ጀንበር ማለት ነው። የተረፈውንም ሄደን ከሀገራችን ቢያንስ ያንኑ እንኳን ይዘን ያልታረመ ያልታጨደ ዝናብ መጥቶ ደግሞ እንዳያፈስባቸው ገበሬዎቹ ቁጭ ያሉት እዚህ ተሳስረው ትራንስፖርት ብር ስለሌላቸው ነው። እና የዚያን ያክል ብዙም ባንነጋገር እናውቀዋለን። ሁሉንም በአስቸኳይ ይድረስልን። መንግስትን ብቻም ሳይሆን የሚችል አካል ካለ ነው እኔ የምለው።
እንዳለው መረጃ እንግዲህ ያው ዛሬ አርብ ነው፣ ሰኞ ውጡ ተብላችኋል። ሰኞ ለመውጣት የግድ አንድ ቀን ሁለት ቀን ነው ያላችሁ ብዬ እገምታለሁ። ምክንያቱም ትምህርት ቤት መዘጋጀት አለበት፣ መጸዳት አለበት መሰል ነገር እና ለዚያ የሚሆን ጊዜ በራሱ በጣም አጭር ነው። ከዚህ አንጻር
እሺ፣ እናንተ የምታናግሩን ነገር
ያስፈልጋችኋል ወይስ ትወጣላችሁ? ወጥታችሁ ሴት ትወድቃላችሁ?
ያስፈልገናል። የሚያስፈልግን ነው ምክንያት እዚህ ያለ ሁሉም ሰው ኪሱ ባዶ ነው። ምንም አይነት ነገር አሁን መኪና ተመድቦን ለትራንስፖርት እንኳን በነፃ ብንሄድ እያንዳንዱ ልጅ ይዞ ቁራሽ ነገር መብል የለውም። ከቻሉ ያው ስንቃችንን፣ ካልቻሉ ደግሞ ትራንስፖርቱን ያደራጁልን። ሌላ
እኔ መናገር የምፈልገው ከሷ ላይ ትንሽ ነገር ነው መጨመር የምፈልገው። ምክንያቱም እኛ አሁን ልጅ ይዘን ተመልሰን ሂደን በየሀገራችን ሁላችንም መጫቶች ነን፣ አጥቢ ነን፣ እንደምታዩን ሴቶች ነን። ምንም ነገር ቤታችን ያለ ነገር የለም። የተወሰነ ነገር ልንረዳ ይገባል። ይዘነው ሂደን ለዕለት እንኳን ልጆቻችን ቂጣም ጠፈጠፍንላቸው ምንም አረግንላቸው ይዘን የምንገባ። እዚህ ትምህርት ቤት ከገባን ለአንድ ነፍስ 5 ኪሎ እንትን ነው የተሰጠችን ሩዝ፣ ሌላ ምንም ነገር አላየንም። አንድ ነገር ወላ ዱቄት ብትሉት ወላ ምን ብትሉት የመጣለት የለም። ይሄ ህብረተሰብ ብቻ ነው እያበላን ያለው። የሀገሩ ሰው ቁርስ ማመጣልን ምሳ ማመጣልን የምንመገበው ከሀገሩ ሰው ነው። መንግስት ተረዳችሁ ወይንም ድርጅት ተረዳችሁ ተብሎ የምንበላው ነገር የወደቀልን ነገር የለም። አንዲት ሩዝ ተሳታናለች ለአንድ ሰው 5 ኪሎ ሩዝ። እስካሁን ድረስ ወር ከምናምን ስንቀመጥ ከዚህ ውጭ ያየነው ነገር የለንም። ምንም ነገር እርዳታ አላገኘንም። ያችንም ሩዝ ሽጠን ለልጆቻችን ዳቦም እንጀራም ገዝተንባታል። ልጆቻችን ዳቦና እንጀራ ነው እንጂ ሩዝ ተነፍሮ መብላት የማይወዱ ብዙዎቻችን ልጆቻችን አይበሉልንም። አውቁትማ እኛ ገበሬዎችን እና አርሰን አምርተን እንጀራ በወጥ ነው ልጆቻችን በልተው የሚያድሩት። ስለዚህ አሁን ደግሞ ይዘን ሄደን ልጆቻችን ምን እንመግባቸው? ቤታችን የተቃጠለብን ተቃጥሎብናል፣ የተዘረፍነ ተዘርፈናል። እንኳን ሌላ ቀርቶ ባጭሩ የእንጀራ ምጣድ ሰብረው የሚወጡ ጀግኖች ናቸው። ምንም ነገር የለንም። እዚቹ ተነስተን ነው ይኸው ነው መልሶ የሚገጥመን ሌላ ስደት ማለት ነው። ከዚህ ሀገር ብንወጣ ተመልሰን ተሰዳጆች ነን። እኔ መንደፈራ ነኝ። ምክንያቱም ያሉት ደግሞ አጃ ላይ ነው። ነገ ጧት እኛ ምን ይገጥመናል? በፍርሃት ነው አሁንም ወደ ሀገራችን የምንገባ። ከመንደፈራ ነው ቤቴ ያሉት እነሱ አጃ ናቸው። ተመልሼ ስሄድ ነገ ጧት ኳቢል ተመልሼ መጭ ነኝ። ስደት ነው። ይዣቸው እጄ የዕለት እንጀራ አላገኝም። ታውቁታላችሁ፣ መንደፈራ ላይ ብዙ ነገር ተደርጓል። ብዙ ነገር ተደርገናል፣ ተበድለናል። ነገ ምን ይዤ ነው እነዚህ ልጆች? አምስት ቤተሰብ ነው የማስተዳደው። አምስት ቤተሰብ እንዴት ነው ምንድን ነው የማበላቸው? ከ5 ዓመት በታች ናቸው ልጆች፣ ህፃናቶች ናቸው። አጠባለሁ እና እኛ ምንም ነገር የለንም። የዕለት እንኳን ይዘን ሂደን ቂጣ ጋግረን የምናቀርበው ነገር የለንም። ጥለን የመጣነው እህል ተወሯል፣ ቤታችን ተወሯል። ምንም ነገር ስለሌለን መንግስትም ሆነ ግለሰብ ባለው አቅም ተደራሽ አድርግልን። ቢያንስ እንኳን አንዲት እንደ 10 ጣሳ 20 ጣሳ ፍርኖ ዱቄት እንኳን ለኛ ተስፋችን ነው። በአሁን ሰዓት ምንም ነገር የለንም። ይሄ ነገር ተደራሽ ይሁንልን። ለምንድን ነው የምንበደለው እኛ ብቻ? አምና ብንሰደድ እኛ ራያ ቆቦ፣ ዘንድሮ ብንሰደድ እኛ ራያ ቆቦ። ይሄን ያህል እኛ ሰው አይደለንም እንዴ? ለምን እንንገላታለን? ይሄ ነገር መንግስትም ሆነ ግለሰብ አይቶ የተወሰነ ነገር ያድርግልን እባካችሁ። ምንም ነገር የለንም። ባዶ እጅህን እስኪ ልጆችህን ይዘህ ብትገባ እንዳንተ እንደ ግለሰብ ነገ ጧት እነዚህ ልጆች እንጀራ ሲሉ ምን ታቀርባቸዋለህ? እጅና እግርህን ህፃናቶች ናቸው። የ7 ዓመት የ8 ዓመት ህፃን አሁን የእነዚህ እንጀራ የለም ብትላቸው አይ በቃ እንዴት ነው እንጀራ ሳይበሉ ውለው የሚያድሩት ይችላሉ? ልጆቻችን ደግሞ ሩዝ ንፍሮ አልለመዱልንም። ገበሬንና አርሰን አምርተን እንጀራ በወጥ ነው ልጆቻችን የሚያውቁት። እና ይሄ ነገር ታሳቢ ለምንድን ነው የሊብሶ ስደተኛ ብቻ የሚንጓለለው? ምን አድርገን ነው? እኛ ምንም ነገር ያየነው የለም። ማህበረሰቡን ግን በጣም አመሰግናለሁ። ልጆቻችን እንዳይራቡ ጠዋት ቁርስ ዳቦ፣ እናቶች አጥቢዎች እንዳንራብ ሩዝ እየተሰራ እንጀራ ሲያምረን እንጀራ እየተቀረበ አብልተውናል። ከወገባን ወር ከሳምንታችን የሊብሶን ሰው በጣም ነው የማመሰግነው። በጣም አመሰግናለሁ። ግን ስለሌላው ድርጅት ምንም ማድረግ አልችልም። መመዝገቡ አልቀረብንም። ምንም ያየነው ነገር የለንም። የበላ ነው እስካሁን ሩዝ ነው። በጣም ነው የማመሰግነው። አገሩን ግን በጣም አመሰግናለሁ። ልጅ አውጣ የዚህ ሀገር ሰው ክፉ አያየው።
እጅግ በጣም አመሰግናለሁ። ውድ ቤተሰቦቻችን፣ የራያ ቆቦ ወረዳ ተፈናቃይ ወገኖች ዛሬ ካሉበት ተጨባጭ የነገ ስጋታቸውን አመላክተዋል። ችግራቸው ችግራችን ነው እያለ የበጎነት እጁን እንዲዘረጋላቸውና ለመንግስት የተሸፈነውን በመግለጽ የአቅማችንን አድርገናል። ወሎ ቅኝትን subscribe፣ like፣ share በማድረግ ለሌሎች ተደራሽነታችን እንዲሰፋ በማክበር አስታወስናችሁ። ሰላም ለኢትዮጵያ፣ ፍቅር ለዓለማችን በመመኘት የዛሬ ዝግጅታችንን በዚሁ ቋጨን። ሰላም።